ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። በደቡብ ኢትዮጵያ ክልል በጎፋ ዞን በደረሰ የመሬት ናዳ የሟቾች ቁጥር 150 መድረሱን የጎፋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ አስታወቀ። የኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት በቃለ ሕይወት ቤተ ክርስቲያን ቢሾፍቱ ኩሪፍቱ ማዕከልና በሌሎቹም ላይ እየተካሄደ ያለው ህገወጥ ድርጊት እንዲቆም ጠየቀ። በመሰረተ ክርስቶስ ቤተ ክርስቲያን የአዲስ አበባ ክልል 64ኛው ጠቅላላ የመሪዎች ጉባኤና መደበኛ ስብሰባ በቢሾፍቱ ተካሄደ። የመሰረተ ክርስቶስ ቤተ ክርስቲያን ልማት ኮሚሽን ከትግራይ መሰረተ ክርስቶስ ቤተ ክርስቲያን ጋር በመተባበር በአድዋ ከተማ ለሚገኙ በኑሮ ችግር ውስጥ ለሚገኙ የማህበረሰብ ክፍሎች ድጋፍ አደረገ። ከውጭ በአፍሪካ የ15 ሚሊየን መምህራን እጥረት ማጋጠሙን የአፍሪካ ህብረት አስታወቀ። መረጃዎቹን የሱና እያሱ ወደ እናንተ ያደረስኩኝ አብራችሁ ተደርጋለሁኝ። አብራችሁን ሁኑ። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝጊ ቀበሌ በትላንትናው ዕለት ከረፋዱ 4 ሰዓት አካባቢ በደረሰ የመሬት ናዳ የሟቾች ቁጥር 150 መድረሱን የጎፋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ አስታወቀ። ትናንት ሰኞ ሐምሌ 15 2016 ዓ.ም በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት ከሞቱት መካከል ሴቶችና ህጻናትን ጨምሮ ከ150 በላይ አስክሬኖች እንደተገኙ የዞኑ የመንግስት ረዳት ተጠሪ የፖለቲካ ህዝብ ግንኙነት ዘርፍ ኃላፊ እና የአስቸኳይ የአደጋ ጊዜ መልሶ ማቋቋሚያ ማስታወቁን መምሪያው ዛሬ ባወጣው መግለጫ ገልጿል። በዞኑ እሁድ ሌሊት የጣለው ከባድ ዝናብን ተከትሎ እሁድና ሰኞ ማለዳ ሁለት የመሬት መንሸራተት አደጋዎች እንደተከሰቱ የዞኑ ኮሚኒኬሽን ኃላፊ አቶ ካሳሁን አባይነህ ለቢቢሲ ተናግረዋል። እሁድ ሌሊት በጣለው ከፍተኛ ዝናብ ምክንያት በመኖሪያ ቤቶች ላይ የተጫነውን ናዳ ለማንሳት ሰኞ ረፋድ ላይ ርብርብ እየተደረገ በነበረበት ወቅት መሬቱ ተደርምሶ ተጨማሪ ናዳ በማስከተሉ በርካታ ቁጥር ያላቸው ነዋሪዎች ላይ ማረፉን ተገልጿል። ሰኞ 4 ሰዓት ገደማ የአካባቢው ቀበሌ ሊቀመንበርን ጨምሮ የፖሊስ አባላትና በርካታ ቁጥር ያላቸው ነዋሪዎች በነፍስ አድን ጥረት ላይ ያሉ ነው ተጨማሪ ድንገተኛ ናዳ ተከስቶ የበርካቶች ሕይወት የተቀጠፈው። እስካሁን በተደረገው ፍለጋ 54 ሴቶችና 96 ወንዶች በድምሩ 150 ሰዎች አስክሬን መገኘቱን የዞኑ የመንግስት ረዳት ተጠሪ የፖለቲካ ሕዝብ ግንኙነት ዘርፍ ኃላፊና የአስቸኳይ አደጋ ጊዜ መልሶ ማቋቋሚያ አብይ ኮሚቴ ሰብሳቢ አቶ ሀብታሙ ፌተና በሰጡት መግለጫ መናገራቸውን መምሪያው በፌስቡክ ገጹ ላይ አስፍሯል። የኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት በቃለ ሕይወት ቤተ ክርስቲያን ቢሾፍቱ ኩሪፍቱ ማዕከልና በሌሎቹ ላይ እየተካሄደ ያለውን ህገወጥ ድርጊት እንዲቆም ጠየቀ። ህብረቱ ባወጣው መግለጫ የኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት በኢትዮጵያ ከ40 ዓመታት በላይ ዕድሜ ያለው መሆኑንና በሚሊዮን የሚቆጠር ወጣት የወንጌል አገልጋዮችን የያዘ አንጋፋ ህብረት እንደሆነ ገልጾ ሁሉም የአምልኮ ቦታዎች የተከበሩና በህገ መንግስት የተደነገገ መብት ያላቸው ናቸው ተብሏል። አንጋፋዋ የቃለ ሕይወት ቤተ ክርስቲያን ለረጅም ዓመታት በመንፈሳዊ አገልግሎት ሆነ በአገሪቱ በተለያዩ አቅጣጫዎች በልማት ስራና በበጎ ስራ የመንግስት ድጋፍ በመሆን ስትሰራና ህዝብ ስትረዳ የቆየች እናት ቤተ ክርስቲያን ናት ብሏል። ታዲያ ይህ እየታወቀ እግዚአብሔር የለሽ የነበረው የደርግ መንግስት የተሰጣት የቤተ ክርስቲያን መሬት አሁን የእምነት ነጻነትና ሃይማኖት እኩልነትን አከብራለሁ በሚል መንግስት ለመንጠቅና ለሌላ ለሌላ አካል ለመስጠት መታሰቡ አግባብ አይደለም ብሏል። አሁንም ጥያቄው የቃለ ሕይወት ቤተ ክርስቲያን ብቻ ሳይሆን የሁላችን የወንጌል አማኞች መሆኑ ታውቆ በኃይል መጠቀምን በማቆም ከስራው ባለቤት ከእግዚአብሔር ጋር እንድትስማሙና ቤተ ክርስቲያኒቱንም ይቅርታ እንድትጠይቁ በእግዚአብሔር ፍቅር በአክብሮት እንጠይቃለን ብሏል። በመሰረተ ክርስቶስ ቤተ ክርስቲያን የአዲስ አበባ ክልል 64ኛው ጠቅላላ የመሪዎች ጉባኤና መደበኛ ስብሰባ በቢሾፍቱ ተካሄደ። ታምራት ሞቲ ዝርዝር አለው።
በሮሜ ምዕራፍ 12 ቁጥር 11 ላይ በመንፈስ የጋላችሁ ሁኑ የሚለውን የእግዚአብሔርን ቃል መሰረት በማድረግ በመሰረተ ክርስቶስ ቤተክርስቲያን የአዲስ አበባ ክልል ጠቅላላ የመሪዎች ጉባኤ 64ኛውን መደበኛ ስብሰባ በቢሾፍቱ የመሰረተ ክርስቶስ ቤተክርስቲያን ሴሚናሪ ውስጥ ለ3 ቀናት አካሂደዋል። በጠቅላላ ጉባኤው ስብሰባ ላይም ጸሎትና የሰሜን አጥቢያ መሰረተ ክርስቶስ ቤተክርስቲያን ዘማሪያን በዝማሬ ያገለግሉ ሲሆን ስራዎችን የመገምገም፣ ቀጣዩን የ2017 የስራ ሂደትንና የበጀት ሁኔታን የማጽደቅ፣ የ2016 የበጀት መዝጊያንና የአገልግሎት ዘርፎች ላይ በኃላፊነት የሚቀመጡ አገልጋዮችን የመሾም መርሃ ግብሮች ተፈጻሚም ሆነዋል። በነበረው የስልጠናና የትምህርት ጊዜም በመንፈስ ቅዱስ የተቃኘ አገልግሎትን ስለማገልገል አጽንኦት ተሰጥቶ የተነገረና ውይይት የተካሄደ ሲሆን መንፈስ ቅዱስ እንዲሰራ የልብ አንድነት ሊኖረንና በጸጋ የሚያገለግሉትን ቦታ ልንሰጣቸው ይገባል። ወደ መጽሐፍ ቅዱስ እውነት መመለስ አለብን። ለመንፈስ ቅዱስ ቅድሚያ በመስጠት ስርዓታዊ በሆነ መንገድ ልንኖርና ልናገለግል ብሎም ልንመራ ይገባል።
ስብከቶቻችን፣ ዝማሬዎቻችንና ጸሎቶቻችን በመንፈስ ቅዱስ የተቃኙ ሊሆኑ ይገባሉ። ስለ መንፈስ ቅዱስ ማሰብና መነጋገር ለተሃድሶ ትልቁ መንገድ ነው የሚሉ ሀሳቦች ተነስተው ጥብቅ ጸሎትም ተደርጓል። በመጨረሻም በመሰረተ ክርስቶስ ቤተ ክርስቲያን የአዲስ አበባ ክልል የስራ አስኪያጅ ቦርድ ሰብሳቢ የሆኑት ዶክተር ሰይፈ ወዳጅ ስለነበረው የጠቅላላ ጉባኤ መንፈስና ከአገልጋይ መሪዎች የሚጠበቀውን በእንዲህ መልኩ መልእክታቸውን አስተላልፈዋል።
ሰሞኑን በእነዚህ ቀናት ውስጥ በተካሄዱት ውስጥ የሚጠበቀው አንደኛ ከ2016 በተሻለ አዲሱ ዓመት 2000 የበጀት ዓመት 2017 የበጀት ዓመት በተሻለ ደረጃውን የጠበቀ ስራውና አገልግሎት እንደሚያደርጉ አገልጋዮቹ፣ ቤተክርስቲያኖቹ፣ መሪዎቹ እሱ ይጠበቃል። ሌላኛው ደግሞ ትልቁ ቤተክርስቲያን ሚሽኗን በዚህኛው ዓመት ከባለፈው ዓመት በተሻለ ተጽዕኖ በማምጣት በማህበረሰብ ላይ፣ በ holistic ጉዳይ ላይ፣ በዛ ጉዳይ ላይ ሁሉ ተጽዕኖ አምጥታ የተሻለች መሪ እንደሆነች የምታሳይበት ዓመት ይሆናል ብዬ እጠብቃለሁ በዚህኛው በጀት ዓመት ማለት ነው።
የመሰረተ ክርስቶስ ቤተክርስቲያን ልማት ኮሚሽን ከትግራይ መሰረተ ክርስቶስ ቤተክርስቲያን ጋር በመተባበር በአድዋ ከተማ ለሚገኙ በኑሮ ችግር ውስጥ ለሚገኙ የማህበረሰብ ክፍሎች ድጋፍ አደረገ። ከኮምፓሽን ኢንተርናሽናል ኢትዮጵያ በተገኘ ድጋፍ የተደረገው ይህ ድጋፍ በአድዋ ከተማ ለሚገኙ በኑሮ ችግር ውስጥ ላሉ 4085 ለሚሆኑ ሰዎች እንዲሁም ከ5 ዓመት በታች ላሉ የምግብ እጥረት ላለባቸው 1430 ለሚሆኑ ህጻናት አጠቃላይ ለ5515 ተጠቃሚዎች ሆነዋል። ይህ ድጋፍ 11 ሚሊዮን 420,606 ብር በመመደብ መከናወኑም ተገልጿል። መረጃው የትግራይ MKC Youth Fellowship ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማት ኮሚሽን በኢትዮጵያ የከተማ ግብርና ፕሮጀክት አዘጋጅነት በቢሾፍቱ ከተማ ለተደራጁ አትክልት አምራቾች የመስክ ጉብኝት አካሄደ። የጉብኝቱ ዓላማ አርሶ አደሮቹ ስለ አትክልት እሴት ሰንሰለትና ግብይት የመጀመሪያ ደረጃ ልምድና ግንዛቤ እንዲኖራቸው ለማድረግ ነው ተብሏል። አርሶ አደሮቹ የእሴት ሰንሰለቱን የተለያዩ ደረጃዎችና የግብይት ስልቶች እንዴት እንደሚተገበሩ ለመከታተልና ለማወቅ በቢሾፍቱ የሚገኘው ጂቱ ሆርቲካልቸር ኃላፊነቱ የተወሰነ የግል ማህበርና የኢስት አፍሪካ ሆልዲንግ በሽ ገበያ በመገኘት የምርት ሂደቱን፣ የማሸግን፣ የማጓጓዣውን የገበያ ስርጭት ልምድ ገብይተዋል። እንዲሁም ከባለሙያዎች ጋር የመገናኘትና የራሳቸውን ምርትና የግብይት ቴክኒሽያኖችን ለማሻሻል ጠቃሚ ግንዛቤዎችን ለማግኘት እድሉን አግኝተዋል። ዜናው የቤተ ክርስቲያኒቱ ልማት ኮሚሽን የመረጃ ገጽ ነው። በሐዋሳ ሙሉ ወንጌል አማኞች ቤተ ክርስቲያን በስነ ጽሁፍና ስነዳ አገልግሎት ዘርፍ ኢየሱስ ሊያሳርፈን ሊወስደን ይመጣል ማራናታ ሆይ ና በሚል ርዕስ የተዘጋጀው የ2016 ዓ.ም ዓመታዊ የስነ ጽሁፍ ምሽት ተጠናቀቀ። በስነ ጽሁፍ ምሽቱ ላይ በህብረት ዝማሬ እግዚአብሔርን ማምለክ፣ ግጥምና ሌሎች የስነ ጽሁፍ ስራዎች ቀርበዋል። በ2016 ዓ.ም የስነ ጽሁፍ ውድድር የተወዳደሩ ተወዳዳሪዎች መካከል በግጥም ዘርፍ በአመቱ አሸናፊ ጽሁፍ በማሳወቅና ከአንደኛ እስከ ሶስተኛ ደረጃ ያገኙ ተወዳዳሪዎችን የመሸለም ስነ ስርዓትም ተካሂዷል። በተዘጋጀው ዓመታዊ የስነ ጽሁፍ ውድድር ስምንት ተወዳዳሪዎች ለውድድር ቀርበው በግጥም ዘርፍ ወጣት ሌዊ ዮሴፍ ምን ይሆን የእኛ ዕጣ በሚለው ግጥም አንደኛ በመውጣት የዓመቱ የግጥም ዘርፍ አሸናፊ ሆናለች። ወጣት ቢኒያም አርጋውና ወጣት ኢየሩሳሌም በቀለ በግጥም ዘርፍ ሁለተኛና ሶስተኛ ደረጃን አግኝተዋል። በውድድሩ አሸናፊ የሆኑ የቤተ ክርስቲያኒቱ አባላት ከቤተ ክርስቲያኒቱ የመሪዎች ጉባኤ ሰብሳቢ መጋቢ ሰለሞን ጃቢር እጅ የተዘጋጀላቸውን ስጦታ ተቀብለዋል። በስነ ጽሁፍና ስነዳ አገልግሎት ዘርፍ የተዘጋጀው ዓመታዊ የስነ ጽሁፍ ምሽት ማራናታ አሜን ጌታ ሆይ ቶሎና በሚሉ የተለያዩ የትምህርት ሰጪ መንፈሳዊ የስነ ጽሁፍ ስራዎች በቤተ ክርስቲያኒቱ አገልጋዮችና በተጋባዥ አገልጋዮች ቀርበዋል። ዜናውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው ነው። በአዲስ አበባ ከተማ ዳሌ ለመጨመር በሚል የሚወሰደው ፕሪድኒሶሎን መድኃኒት በርካቶች ለህመም እየዳረገ መሆኑ ተነገረ። ፕሪድኒሶሎን የተሰኘው በተለይም ለአስም ታማሚዎች እንዲሁም መድኃኒቱ ለሚያስፈልጋቸው ታካሚዎች ብቻ በተለየ መልኩ በሐኪም ትዕዛዝ የሚወሰድን መድኃኒት ካለ ሐኪም ማዘዣ የሚወስዱ ወጣቶች ቁጥር የተበራከተ መሆኑ ተጠቁሟል። በተጨማሪም ነፍሰ ጡር የሆኑ ሴቶች መድኃኒቱን በሚወስዱ ጊዜ ከፍተኛ ጥንቃቄ ሊያደርጉ የሚገባ መሆኑም ተገልጿል። በተለይም በእርግዝና የመጀመሪያ ጊዜያቶች ሲወሰድ በጽንሱ ላይ የላንቃ መሰንጠቅና ዝቅተኛ የሆነ የክብደት መጠን እንዲኖራቸው እንደሚያደርግም ነግረውናል። በተለይም ሴቶች ዳሌና ለጠቅላላ በማለት እየወሰዱት ያሉ ሲሆን በዚህም ለተለያዩ ህመሞች የተጋለጡ መሆኑን የአቤት ሆስፒታል የድንገተኛ ክፍልና ጽኑ ህሙማን ስፔሻሊስት ዶክተር አብርሃም ጀንበሩ ተናግረዋል። መድኃኒቱ ሰውነትን የሚለጥጥና ለስኳር፣ ለደም ግፊት፣ ለኢንፌክሽን፣ ካንሰር፣ የአይን ህመም፣ ለጨጓራ ቁስለት እንዲሁም በሽታ የመከላከል አቅምን የሚያዳክም እንደሆነ ባለሙያው ገልጸዋል። ከዚህ መድኃኒት ጋር ተመሳሳይ የሆነ ነገር ግን የተለየና ብረት የሚገፉ እንደ ስፖርተኞች ላሉ ከፕሪዲንሶሎን ከተለየ መልኩ የሚወሰድ መድኃኒት ያለ ቢሆንም በባለሙያዎች ታዞላቸው እንዲወስዱ መክረዋል። በተጨማሪም ፕሪዲንሶሎን መድኃኒት በሐኪም ትዕዛዝ ሲወሰድ ራሱ በተመሳሳይ መልኩ ሳይሆን መድኃኒቱን መውሰድ ከተጀመረበት ጊዜ አንስቶ እስከ መጨረሻው ቀን የመድኃኒት መጠኑ እየቀነሰ መሄድ እንዳለበት፣ ካልሆነ ግን መድኃኒቱ እንደ ሱስ እንደሚሆንም አክለው ገልጸዋል። መድኃኒቱ የሰውነት መጠን ሲጨምር በተፈለገበት ቦታ ላይ ሳይሆን ባልተፈለገ ቦታ ላይ ከመጠን ያለፈ የሰውነት መጠን የሚጨምር መሆኑን ዶክተር አብርሃም ጀንበሩ ጨምረው ተናግረዋል። መረጃው የዳጉ ጆርናል ነው። በአፍሪካ የ15 ሚሊየን መምህራን እጥረት ማጋጠሙን የአፍሪካ ህብረት አስታወቀ። የአፍሪካ ህብረት የትምህርት የሳይንስና ቴክኖሎጂና ኢኖቬሽን ኮሚሽነር መሐመድ ባልሆሲን በሰጡት መግለጫ የመምህራን እጥረቱ በአህጉሪቱ አሉታዊ ተጽዕኖ እያሳደረ መሆኑን አስገንዝበዋል። በተባበሩት መንግስታት ድርጅት ተመድ የተቀመጠውን በትምህርት የ2030 የዘላቂ ልማት ግቦችን ለማሳካት አህጉሪቱ የተፈጠረውን ክስተት ለማስተካከል እርምጃ እንድትወስድ ጠይቀዋል። የመምህራን እጥረቱን ለመሙላትና በትምህርት ስርዓቱ ላይ ኢንቨስት የሚደረገውን በአግባቡ ለመጠቀምም ጠንካራ ጥረቶች እንደሚያስፈልጉ አስረድተዋል። በአፍሪካ የመምህራን እጥረት ለመፍታት የትምህርት መሰረተ ልማቶችን ለማሻሻል የዘላቂ ልማት ግቦችን በተያዘላቸው ጊዜ ለማጠናቀቅ 90 ቢሊዮን የአሜሪካን ዶላር እንደሚያስፈልግም አስታውቀዋል። በአፍሪካ ያለው የትምህርት ስርዓት የተሻለ ውጤት እንዲያስመዘግብ ዓለም አቀፍ ድጋፍ እንዲደረግ ጥሪ አቅርበዋል። ይህንን መረጃ ፋና ዘግቦታል። በመጨረሻም ቴስላ በሚቀጥለው ዓመት የሰው መሰል ሮቦት ምርት እንደሚጀምር አስታወቀ። ነጻነቱ አቁማ ዝርዝር አላት።
ቴስላ በሚቀጥለው ዓመት የሰው መሰል ሮቦቶችን ምርት እንደሚጀምር የድርጅቱ ባለቤትና ዋና ስራ አስፈጻሚ ኤለን መስክ አስታውቀዋል። ከ2021 ጀምሮ ቴስላ ጥናትና ምርምር ሲያደርግባቸው የነበሩት humanoid የተሰኙት ሰው መሰል ሮቦቶች በራሳቸው መንቀሳቀስ የሚችሉበት የሰው ሰራሽ አስተውሎት ደረጃና ትዕዛዛትን ወደ ተግባር የሚቀይሩበት አሰራር ጥናት መጠናቀቁን ገልጸዋል። ከመጪው ዓመት ጀምሮ ወደ ምርት ሂደት እንደሚገቡ የተነገረላቸው ሮቦቶች በቅድሚያ በኤሌክትሪክ መኪና አምራቹ ቴስላ ኩባንያ ውስጥ አገልግሎት መስጠት እንደሚጀምሩ የተገለጸ ሲሆን ከ2025 መጨረሻ ጀምሮ ደግሞ ወደ ዓለም አቀፍ ገበያ እንደሚወጡ ነው ይፋ የተደረገው። ኦፕቲመስ እና ባምብልቢ የተሰኙት እነዚህ ሰው መሰል ሮቦቶች ከዚህ ቀደም አገልግሎት ላይ ከዋሉት ሮቦቶች የሚለያቸው በራሳቸው አቅም የሚያሰላስሉበትና ትዕዛዛትን በቃልና በኮምፒውተር ተቀብለው የሚተገብሩበት አእምሮ እንደተገጠመላቸው ተሰምቷል። በ2025 መጨረሻ ለገበያ ሲቀርቡ የአንድ ሮቦት ዋጋ ከ20 ሺህ ዶላር ያነሰ ዋጋ ተቆርጦላቸዋል። ከደህንነት ጋር በተገናኘ ሮቦቶቹ ወደ ሰዎች ሕይወት መቀላቀላቸው ስጋትን እንደሚፈጥር የሚያነሱ የሮቦቶችን ምርት ሲቃወሙ፣ ሌሎች ደግሞ የሰዎችን ስራ የመንጠቃቸው እድል ከፍተኛ በመሆኑ በርካቶች ከስራ ውጭ ሊሆኑ እንደሚችሉ ከፍተኛ ስጋት አድሮባቸዋል። ሮቦቶቹ የሰዎችን እንቅስቃሴ፣ አካሄድ፣ የፊት ስሜት አገላለጽና በፋብሪካ ምርት ስራዎች ላይ ሰዎች የሚሰሯቸውን ስራዎች በሙሉ በተሻለ ቅልጥፍናና ጥራት ማከናወን የሚችሉ ናቸው ተብሏል። የዘገበው አልአይን ነው።
ለዕለቱ የያዝናቸውን የጂኤምኤም መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በደቡብ ኢትዮጵያ ክልል በጎፋ ዞን በደረሰ የመሬት ናዳ የሟቾች ቁጥር 150 መድረሱን የጎፋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ አስታወቀ። የኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት በቃለ ሕይወት ቤተ ክርስቲያን ቢሾፍቱ ኩሪፍቱ ማዕከልና በሌሎቹም ላይ እየተካሄደ ያለው ህገወጥ ድርጊት እንዲቆም ጠየቀ። በመሰረተ ክርስቶስ ቤተ ክርስቲያን የአዲስ አበባ ክልል 64ኛው ጠቅላላ የመሪዎች ጉባኤና መደበኛ ስብሰባ በቢሾፍቱ ተካሄደ። የመሰረተ ክርስቶስ ቤተ ክርስቲያን ልማት ኮሚሽን ከትግራይ መሰረተ ክርስቶስ ቤተ ክርስቲያን ጋር በመተባበር በአድዋ ከተማ ለሚገኙ በኑሮ ችግር ውስጥ ለሚገኙ የማህበረሰብ ክፍሎች ድጋፍ አደረገ። ከውጭ በአፍሪካ የ15 ሚሊየን መምህራን እጥረት ማጋጠሙን የአፍሪካ ህብረት አስታወቀ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብሬያችሁ ከተደረግኩኝ መረጃዎቹን ያዘጋጁላችሁ ደግሞ ነጻነት አቁማና ታምራት ሞቲ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።